እጅግ በጣም ውብና ዘመናዊ የሆኑ በጣም ያልጠበኳቸው እንዲሁም ደግሞ
ደግሞ ድሆች ትንሽ የሆነ ገንዘብ ስናገኝ የምናደርገውን ነገር ሁላ ነው የሚያሳጣንና እንግዲህ ብር የማያደርገው ነገር የለም ይባላል። እየሄደች እንደሆነ ባይገባኝም መቆንጠጥ ስላለባት በእሷ ዙሪያ
ማን ይሆን ጤነኛው? ማን ይሆን ታማሚው? ማን ይሆን?
ሰላም ሰላም፣ ውድና የተከበራችሁ የሰላም አጼ ቤተሰቦች እንደምናላችሁ። እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬም በአዲስ ቪዲዮ መጥቻለሁ። ለማታውቁኝ ሰላም አጼ እባላለሁ። Share like እያደረጋችሁ ለምታበረታቱኝ ከልብ አመሰግናለሁ። ዛሬም እንግዲህ እንደተለመደው በአዲስ ቪዲዮ መጥቻለሁ ማለት ነው። ዛሬ የመጣሁበት ቪዲዮ እንግዲህ thumbnail ኡ ላይ እንደምትመለከቱት በሳባ ዙሪያ ነው የመጣሁትኝ። ሳባይቱን ታቋታላችሁ፣ ብዙዎቻችሁ ታቋታላችሁና በእሷ ዙሪያ መጥቻለሁ። ሰሞኑን እየለቀቀቻቸው ያለችው ቪዲዮ አግባብ ናቸው ብዬ ስለማላምን በሱ ዙሪያ እንግዲህ የራሴን ሀሳብ ለማስቀመጥ መጥቻለሁ ማለት ነው። አንቺ ቅናታም ምን ያስቀናሻል? ስለቀናሽባት እንዳትሉኝ፣ እኔ በጭራሽ ስለቀናውባት አይደለም በመጀመሪያ ደረጃ ማለት ነው። ነገር ግን ይህን 2 ቀን የለቀቃቻቸው ቪዲዮዎች ግን ከሳባ ጋር የሚሄዱ አይደሉም። በእርግጥ እኛ ሀበሾች ወይም ደግሞ ድሆች ትንሽ የሆነ ገንዘብ ስናገኝ የምናደርገውን ነገር ሁላ ነው የሚያሳጣንና እንግዲህ ብር የማያደርገው ነገር የለም ይባላል። እንግዲህ አላቅም። ለማንኛውም ግን ሳባ ወዴት እያመራች እንደሆነ ወዴት እየሄደች እንደሆነ ባይገባኝም መቆንጠጥ ስላለባት በእሷ ዙሪያ መጥቻለሁ ማለት ነው። እንግዲህ ቅር የሚላችሁ ሰዎች ካላችሁ ምንም ማድረግ አልችልም። ሀሳቤ የሚስማማችሁ ካላችሁ ደግሞ like አድርጉ፣ ከተስማማችሁ ማለት ነው። ካልተስማማችሁ ደግሞ ሳትናደዱ መሄድ ትችላላችሁ ማለት ነው። ስለዚህ ውዶችዬ በመጀመሪያ ደረጃ በትንሹ ቪዲዮውን ላሳያችሁ፣ በትንሹ ማለት ነው የሳባን ቪዲዮ፣ ከዛ እንሄዳለን።
ከኔ ጋር ከሚቀመጥ እሷ ብትለብሰው ቆንጆ ስለሚሆን ስለዚህ ጥሩልኝ። ለእኔም አምሮብኛል፣ ለእኔም ሞዴል ነው ያስመሰለኝ።
በለው ሞዴል አላለችም።
ለብሼ ስለማልወጣ
በለው ኧረ ለብሰሽ ወጣሽ እኮ።
እባካችሁን ይሄ ሁሉ የምታዩት በሙሉ ከአሜሪካ የተላከ ስጦታ ነው።
ከዚህ በላይ ለብሶ መውጣት
ሸከፍ ሸከፍ ላድርገውና ስራመድ ምናምን ጣል ጣል እንዳያደርገኝ
በለው በለው ማርያምን ቅርታ አድርግልኝ፣ አላማረብሽ።
እጅግ በጣም ውብና ዘመናዊ የሆኑ በጣም ያልጠበኳቸው እንዲሁም ደግሞ
ቅርታ። ይሄ ፈረስ ጭራ እኮ ዳገባን።
በትልልቅ እና ከባድ ስጦታዎች
እንዴት እንዴት ነው የሚያደርጋት? ዋይ።
ሳይሆን ራሳቸው አመጣው ነው የሰጡኝ። ለእረፍት ወደ ኢትዮጵያ ሲገቡ አንድ ሻንጣ ሙሉ ለእኔ የሚሆኑ ደግሞ ለሳባ ይሆናታል ብለው ያስፈልጋታል ብለው ያሰቡትን ነገሮች በሙሉ ለእኔ ከቤቴ ባህር ዳር ድረስ መጣን የሰጠችኝ።
ገርምም።
እኔ ምን እንደምል ቃላት ነው የሚያጥረኝ።
ሴትዮዋን ብታሳይኝ ግን አምንሽ ነበረ።
መውደድ የዚህን ያክል የሰው ፍቅር ይስጣችሁ። ሌላ ምንም ነገር የምለው የለም።
ዋይ ይስጥሽ፣ እሱስ ይስጥሽ ከምር።
በተለይ ሌሎች ስጦታዎችን ብታዩ እመቤቴን በጣም ነው የምትገረሙት። እንደዚህም አይነት ሰው አለ ትላላችሁ ማለት ነው።
በለው አሁን ይሄ ልብስ ምኑ ያምራል? በክርስቶስ እስኪ ንገሩኝ። ማርያምን አያምርም። አላማረብሽም። እውነት የተለበለበ ግድ ነው የመሰልሽው። እኔ አልወደድኩትም ይሄ ልብስ፣ በተለይ ይሄን አሁን የለበሰችውን አልወደድኩትም። ያው ምኑ ያምራል? እንዴት እንዴት ነው ደግሞ የሚያደርግሽ? በእናትሽ ይሄ ይሻላል ቢያንስ፣ ምክንያቱም ሙሉ ነው። በተለይ አንገቱ አካባቢ ሙሉ ስለሆነ ይሄ አሪፍ ነው፣ ወድጄዋለሁ። ይሄኛው ማለት ነው። ጥሩ ነው ይሄኛው አይደል? ወደዳችሁት guys? ይሄኛውን ወድጄዋለሁ፣ ይሻላል ከዛኛው ማለት ነው። በእርግጥ እኔም እንደዚህ ለብሳለሁ።
የመጀመሪያውንም እለብሰዋለሁ ግን በጃኬት ምናምን ነገር ይለበሳል ማለት ነው። ይሄንን ግን በጣም ነው የወደድኩት። በጣም ዘመን
እንግዲህ ውዶችዬ እንደተመለከታችሁት ነው ማለት ነው። ሳባ ሰሞኑን እያደረገች ያለችው ነገር አላቅም፣ በተለይ በልብስ ዙሪያ ማለት ነው። ከአሜሪካ መጥቶልኝ ብዙ ጊዜ ስሰማት ማለት ነው። ከአሜሪካ መጥቶልኝ፣ ከካናዳ መጥቶልኝ፣ ከእንደዚህ አይነት ቦታ መጥቶልኝ፣ ሁልጊዜ መጥቶልኝ ስጦታ ስጦታ ነው የምትለው። እውነት ለመናገር ሁልጊዜ ስጦታ እየተሰጣት ነው። ምናልባትም ተሰጥቷት ሊሆን ይችላል። ግን በየጊዜው በየጊዜው ልብስ በለቀቀች ቁጥር ስጦታ ተሰጥቶኝ ነው የምትለው። ማለት እኔ ገዝቼው ነው ብትይ ምንም ችግር አለው ብዬ አላስብም። አንድ ሰው ወዶት ከገዛ ግን አንዳንድ ጊዜ የሆነ አለ አይደለ የምናደርጋቸውን ነገሮች ብናቅ። እውነት ለመናገር አሁን ይሄ ልብስ ሳባ ላይ በጭራሽ አይሄድም፣ አያምርም። የመጀመሪያው በተለይ አያምርም። ግን እሷ ያምርብኛል እኔ ስለማለብሰው ለሳሮን ቪዲዮ ላኩላትና ትግዘን ትላለች። ነገር ግን ለብሰዋለች።
ከዚህ በላይ ምን አለ? ለብሳው ወጥታለች። ሞዴል ነኝም ሞዴል ነኝም ትላለች። ጥሩ ነው፣ አቋሟ አሪፍ ነው፣ ወድላታለሁ አቋሟ እንደኔ ቀጭን ስለሆነ። ግን ይሄ ልብስ ከእሷ ጋር አይሄድም። በዛ ላይ ደግሞ አያምርባትም። እመብርሃንን የቅናት እንዳይመስላችሁ ግን አያምርባትም። የሆነ የተለበለበ ግንድ ነው ያስመሰላት። አያምርም። በአጠቃላይ ከጉልበት በላይ እንዲሁም ደግሞ የሆነ እንዴት ነው ጡታችሁ ምናምን እየታየ እንጃ ምን አይነት ጥሩ ስሜት ራሱ እንደሚሰጣችሁ አላቅም። የሆነ አምሮብናል ብላችሁ ነው የምትለብሱት። እኔ እንጃ እውነት ለመናገር ብዙ ጊዜ ጥያቄ ይሆንብኛል። እኔ ያው እንደምታውቁት የክፍለ ሀገር ልጅ ነኝ። ስርዓት ባለው መንገድ ነው ያደግኩት። አዲስ አበባንም አውቀዋለሁ በደንብ ኑሬበታለሁም። ነገር ግን እኔ እንጃ እንደዚህ አይነት አለባበስ እኔ አይመስጠኝም። በተለይ ጡት እያሳዩ ምናምን ከጉልበት በላይ ምናምን እኔ መራመድ አልችልም ከምር ማለት ነው። እኔ እንጃ በጣም ነው የምፈራው ማፍረውም ማለት ነው። እኔ እንጃ እና ሰው ግን እንዴት ነው እንደዚህ አይነት ነገር ለብሶ የሚወጣው ከቤት ማለት ነው። ሲቀጥል ደግሞ እኛ ምንድነው የምንማረው? ህፃኖች ያሉ እንደዚህ አይነት ቪዲዮዎች ምንድነው የምንማረው? ብዙ ወንድሞቻችንን የምናሳስተው እኛንን። እውነት እናውራ ከተባለ በአለባበሳችን በምናደርጋቸው ነገሮች እኛም ራሳችን ችግር ውስጥ ከተን ሌሎችንም ችግር ውስጥ እንዲገቡ የምናደርጋቸው እኛ ነን እና ለወንድሞቻችንም እንዘንላቸው ማለት ነው። እና ሳባ ወደ ራስሽ ተመለሺ። ይሄ ከአንቺ ጋር የሚሄድ አይደለም። ሳባ ይቶ ጥበብ ብለሽ ጥበቦችን እኔም እያስተዋወቅኳቸው ነው። በዚህ አጋጣሚ በጣም እየለቀኩኝ ነው። ገብታችሁ ብታዩ እኔ ቻናል ላይ የእሷ ጥበብ የለቀቀሽ ቁጥር እለቃለሁ እና በጣም ነው እንደዚህ አይነት ልብስ ስትለብሺ እንዴት ነው አይሄድም እኮ አብሮ አይሄድም፣ አይጣጣምም ከጥበብ ጋር እንደዚህ አይነት ልብስ አይሄድም። እና በዚሁ በጥበብሽ ብትቀጥይ አለባበስሽን ብታስተካከይ መልካም ነው ብዬ አስባለሁ። የትም አያደርስሽም። አንዳንድ ጊዜ ደግሞ ራሷን ምን አይነት ደረጃ ውስጥ እንደምታስገባ እኔ እውነት ቪዲዮቿን ተከታተሏትማ። እኔ ማለት እኮ እንዴ ነኝ፣ እኔ ሳባ ንግስት ነኝ። እኔ በዚህ ወጥቼ በዚህ ገብቼ የሆነ ሰው መሆናችንን ሁላ ትረሳለች። እና ሰው መሆንሽንም አትርሺ። ነገ እንሞታለን፣ ምን እንደሚያጋጥመን አናቅም። ነገር ግን ምንም እንደማይፈጠር አድርገን በራሳችን ተማምነን ባንኖር ጥሩ ነው። ምክንያቱም ሞትን ተሸክመን ስለሆነ የምንዞረው እና አስተካከይ፣ ለማናችንም አይጠቅምም። እኔ ለምቀኝነትም አይደለም፣ አንቺን ለመንቀፍም አይደለም። ነገር ግን ካያችሁ የሆነ ነገር ካያችሁ ዝም አትሉ። ሚዲያ ተጠቃሚ እንደመሆናችሁ መጠን ሚዲያ ላይ እስከመጣ ድረስ የሆነ ትናገራላችሁ የምትችሉትን ማለት ነው። ስለዚህ በምቀኝነት አይደለም ሳባ፣ ይሄ ከአንቺ ጋር የሚሄድ አይደለም። አንቺን የምናቀሽ በዚህ መንገድ አይደለም። ከዚህ በፊት አይተናል። ሳባ ምንድነው ኳተር ነው ኩዌት በነበረችበት ሰዓት አለባበሷ ሁሉ ነገር ያምር ነበር። አሁን ኢትዮጵያ ከገባች በኋላ ግን ተቀየራለች። በጣም ነው የተቀየረችው፣ በተለይ በአለባበስ ዙሪያ እና ለገንዘብ ገንዘብ ላይ ያላት ነገር በጣም ተቀይሯል። ገንዘብ ይሁን አንድ ሰው እስከለፋ ማግኘት አለበት ባይ ነኝ። ነገር ግን እንደዚህ አጥብቆ ችክ ማለት ራሱ እንጃ ሌላ ጣጣ ይዞ የሚመጣ ነው የሚመስለኝ። እኔ እኮ ስለማላደርገው ነው ከምር እንደዚህ የምላችሁና ሳባ ወደ ራስሽ ተመለሺ። ጥበቦችሽን እየለበሽ እንግዲህ እንዲሁ ጥበብም ባይሆን የፈረንጅ ልብስም ቢሆን እኮ ስርዓትና ወግ ያለው ልብስ አለ አይደለ? እንደዚህ ለብሰሽ እኔ እንጃ ሸምበቆ ነው ያስመሰለሽ ከምርና ማርያምን እኔ ቀንቼ እንዳይመስላችሁ ቀንቼ አይደለም፣ ግን ተናድጃለሁ በሳባ። ምክንያቱም አልጠብቅም ከሳባ እንደዚህ አይነት ነገር። አስባችሁታል? ብዙ ሰው ነው የሚመለከታት፣ ወደ 200 ምናምን ሺህ ሰው አለ subscribe ያደረጋት። አስባችሁታል? እንግዲህ በብዛት ደግሞ ወንዶች ናቸው የሚሆኑትና እንዲሁም ህጻናቶችም ያሉ። ግን ይሄ ምንድን ነው የሚያስተምረን? ለእኛ ምን ያስተምረናል? ግን አሁን ይህን ቪዲዮ በለቀቀችበት ግን ጥበቧን አሁን ቲክቶክ እንትን ላይ ነው የምትለቀው በብዛት ቴሌግራም ላይ ማለት ነው። አሁን ይህን ጥበቦቿን ግን እንደዚህ ድምፁን እንግዲህ ከካሜራ ጀርባ ሁና አይደል እያወራች ያለች፣ ግን ጥበቦቿን ቢሆን በዚህ መንገድ ያስተዋወቀችው ስንቱ ሰው ይገዛት መሰላችሁ? ስንቱ ሰውስ ይመለሳል መሰላችሁ? እንዴት ነው? እኔ ሀበሻ ልብስ በጣም ነው የምወደው ከምላችሁ በላይ ማለት ነው። ሁልጊዜ ዘወትር ሀበሻ ልብስ ብለብስ ደስተኛ ነኝ። ግን አንደኛ የአቅም ጉዳይ ሊኖር ይችላል። ሁለተኛ ደግሞ ያው በየቀኑ ጥበብ ልትለብሱ አትችሉም እንጂ እኔ ሁልጊዜ ጥበብ ብለብስ ደስ ይለኛል። በጣም ነው የምወደውና ልብስሽንም በዚሁ ጥበቦችሽን በደንብ ብታስተዋውቂ የበለጠ ይሆን ነበር። ከአሜሪካ ተላከልኝ፣ ከካናዳ ተላከልኝ፣ እንዲህ ተላከልኝ እያልሽ የሆነ ዝም ብሎ ቪዲዮ ከምትለቂልን እኔ ከዚህ ቪዲዮ ላይ ከተማርኩበት ይልቅ የተናደድኩበት ይበልጣል። ምክንያቱም አለባበሷ እንደምትመለከቱት ነው፣ ከእሷ ጋር አይሄድም ልብሱ ማለት ነው። እኔ እንጃ አላውቅም ምን እንደምላችሁ። ለማንኛውም ውዶችዬ ይህን ስላችሁ ቅር እንዳይላችሁ፣ ሳባን ጠልቻት አይደለም። አንድን ሰው ልጠሉት አትችሉ፣ የምትጠሉት ስራውን እንጂ ሰውየውን አይደለም። ስለዚህ እንግዲህ ወደ ራስሽ ተመለሽ።
አዎ ማርያምን፣ አንዳንዴ አውቀንም ሆነ ሳናቅ የምናደርጋቸው ነገሮች ሌላ ጦስ ውስጥ ይከቱናልና ወደ ራስሽ ተመለሽ፣ አለባበስሽን አስተካከይ። የፈለገ ከአሜሪካም ይሁን ከምንም ይምጣልሽ ስጦታ ስለተላከልሽ ብቻ ያልሆነ ነገር ልበሽ ብዬ አላስብም። እኔ ማለት ነው። እኔ አሁን ስጦታ ይምጣልኝ ወይም ደግሞ ያምጡልኝ ሰዎች፣ ነገር ግን ከኔ ጋር የማይሄድ ከሆነ ግን እኔ normally አስቀምጠዋለሁ እንጂ አልለብሰውም። ወይም ደግሞ ለሰዎች እንዲህ እንዲህ ነው ልል አልችልም። ግን ስጦታ እስከሆነ ድረስ ስጦታውን ትቀበላላችሁ፣ ታስቀምጡታላችሁ፣ ወይም ደግሞ ትሸጡትና ምን ታደርጋላችሁ? የዛ ሰው ስጦታ ስለሆነ መልሳችሁ ሌላ እናንተ በምትፈልጉት መንገድ ወይም ደግሞ በምትፈልጉት በምርጫችሁ ትገዛላችሁ ሌላ እንጂ እኔ ስጦታ ስለተላከልኝ እንደዚህ ከጉልበት በላይ ከጡት በታች የሆነ ልብስ አልገዛም ማለት አልለብስም። ስለዚህ ውዶችዬ ይህን ለማለት ነው ዛሬ። ሰው ይወደኛል ወይም ሰው እንዲወደኝ ብዬ ማሽቃበጥ አልወድም። እኔ ጠልቼሽ አይደለም ወይም ደግሞ በሌላ በመጥፎ ነገር አስቤ አይደለም። ነገር ግን ከአንቺ ጋር መሄድ አይደለም። ሰሞኑን እያደረግሽ ያለሽው ነገር አግባብ አይደለም። ወደ ራስሽ ተመለሽ። ይሄን ለማለት ነው ዛሬ ብቅ ያልኩት።